ዛሬ የምናየው ኤርሚያስ እግዚአብሔር የጠራው የእግዚአብሔር አገልጋይ ነው። I think ብዙ ጊዜ ሳስተውለው አሁን ነቢያቶችን በዚህም በዚህም እየዳሰስን ነው። ከዚህ በፊትም ዕንባቆምን ዳሰን እናውቃለን፣ ሆሴዕን። ዛሬ ደግሞ ትንሽ ከዚህ በፊትም ፓስተር ከኤርሚያስ ላይ ብዙ ጊዜ አስተምሮናል። ብዙ background ኡ ላይ አልቆይም። ትንሽ ግን ስለ ኤርሚያስ የሆነ ነገር ልላችሁ እፈልጋለሁ። ኤርሚያስ በልጅነቱ እግዚአብሔር የጠራው ሰው ነው። ከካህናት ከሌዋውያን ዘር የመጣ ነው። አባቱ ኬልቅያስ ይባላል። እግዚአብሔር ወደ ኤርሚያስ ሲመጣ ትተክልና ማንነትህን አትናቅ፣ ታናሽ ነኝ አትበል፣ ትተክላለህ፣ ትነቅላለህ፣ ትሰራለህ፣ ታደርጋለህ የተባለ የእግዚአብሔር ባሪያ ነበረ። ገና በወጣትነቱ እግዚአብሔር ሰጥቶ የላከው መልእክት ግን ከባድ መልእክት ስለነበረ፣ ህዝቡ ደግሞ በአመፅ ውስጥ ስለነበር ኤርሚያስን የመስማት ነገር አልነበረውም። ኤርሚያስ የእንባ ነብይ በመባል ይታወቃል። The weeping prophet፣ የማልቀስ ነገር አለው። ማልቀሱ ለእኔ ምን ያሳየኛል? የእግዚአብሔርን ልብ የሚገልጥ ማንነት አለው። እግዚአብሔር ህዝቡን ይወዳል። እግዚአብሔር ህዝቡን ደግሞ ይቀጣል። አምጾ ሲሄድ ዲስፕሊን ያደርጋል። እዚህ ብዙ ወላጆች አያለሁኝ። ወላጆች ሆነን ልጆቻችንን ስንቀጣ ደስ እያለን አይደለም የምንቀጣው፣ ልባችን እያዘነ ግን መንገዳቸውን እንዳይስቱ በትክክለኛ መንገድ እንዲሄዱ ስንቀጣቸው ልባችን ያዝናል። The weeping prophet፣ የሚያለቅስ፣ አንዳንድ ነቢያቱ መልእክቱን ሲናገር እንኳን እያለቀሰ ይናገር ነበረ። የሚያለቅስ የእግዚአብሔር ባሪያ የነበረበት ዘመን ግን እግዚአብሔርን የናቀ ህዝብ መካከል ስለነበረ ይቀልዱብኛል አለ። አንዳንዴ በቃ ከዚህ በኋላ ስምህን አልጠራም ብዬ ዝም አልኩኝ ስል እንኳን አለ፣ በውስጤ ግን በአጥንቴ ውስጥ ቃልህ እንደ እሳት ሆነ የሚል ካለመሰማቱ የተነሳ ዝም ማለትን የመረጠ ባሪያ ነበረ። ሊያጠፉኝ ደግሞ ይፈልጋሉ፣ ሊገድሉኝ ተማከሩ፣ ከምድር ገጽ እናጠፋዋለን ብለው ይዘባበቱብኛል የሚል ሰው ነበር። ጩኸት ነበረው በውስጡ። የእግዚአብሔር ቃል ወዴት አለ? አንተ ዝም ብለህ ችግርን ነው የምታወራው፣ doomsday ነው የምታወራው፣ ነገሮች ሊጠፉ ነው ትላለህ፣ የታለ የሆነው ብለው ይቀልዱብኝ ነበረ ያለ የእግዚአብሔር ሰው ነው። አንድ ቀን ታዲያ እግዚአብሔር ምን አለው ኤርሚያስን? Field trip ላከው። ወደ ሸክላ ቤት ተነሳና ሂድ አለው። አሜን። ውረድ ወደ ሸክላ ቤት አለው። የምናገረው አለ፣ ለህዝቤ የምናገረው አለ፣ ለእስራኤል የምናገረው አለ፣ ደግሞ I think ላንተም የምናገረው ነገር አለ ያለው ይመስለኛል። Discouraged የሆነ እንዴ የላከኝ አታለልከኝ የሚልበት ነገሮች ስላሉት መሰማት ስላቃተው እግዚአብሔር ላከውና ሂድና በዛ ለህዝቡም ለአንተም የምለው ቃል አለ፣ ጆሮህን ስጠኝ አለው። ሸክላ ስራ በዘመናቸው በጣም የተለመደ ነገር ነው። ሁል ጊዜ የሚያየው ከዚህ በፊት አይቶታል፣ እርግጠኛ ነኝ ሳያይ አልቀረም። This time ግን ለመልእክት ነው የተላከው፣ ለመማር ነው የተላከው፣ ለስራ ነው የተላከውና ኤርሚያስ በአድምጦት በጣም አትኩሮ እየተመለከተ ይመስለኛል። ሸክላ ሰሪው ገና ሲጀምር ፕላን አድርጎ ነው የሚጀምረው። የአሰራሩ process ኡን ስታዩት መጀመሪያ ይሄድና ከውሃ ዳር ይለቅምና አፈሩን ያመጣል። አፈሩ ይነፋና ከውስጡ ያለውን ነገር ያወጣና በዓላማ ነው ገና ሲጀምር ምን ሊሰራ ከሸክላ ከሚሰራው ነገር ኩባያ ይሁን ሰሃን ይሁን ጨልፋ ይሁን ወስኖ already ባይምሮ ነው የጀመረው። ለኤርሚያስ ግን ምንም ያውቀው ነገር የለም፣ እየተመለከተ ነው። ከዚህ በፊት ካየው አዲስ ነገር ከዛ ውስጥ እግዚአብሔር ልኮት ሊማር ስለሆነ በተመስጦ ያየዋል። ይወስደውና መንኮራኩር የምትባል ነገር አለች፣ የምትሽከረከር ነገር፣ በእግሩ የሚረግጠው ነገር አለ። ፍጥነቱን አንዴ ያፈጥነዋል፣ አንዴ ቀስ ያደርገዋል። በእጁ ይዞ እንደሚፈልገው እያደረገ በውስጡ አፈር ካለ እየለቀመ ያወጣዋል። በኋላ እንዳይሰነጠቅበት እንደሚፈልገው እንዲሆንለት ከውስጡ እያወጣ እያስተካከለ በሚሆነው መንገድ እያበጃጀ ያደርጋል፣ ነገሩን ይሰራል። ይመለከታል ኤርሚያስ። እየሰራ እያለ ታዲያ ይሄ ሸክላ ሰሪ ሸክላውን እያበጀ የሚፈልገውን አይነት ነገር እያደረገ እያለ ኤርሚያስ ትኩር ብሎ እያየ ከዚህ በኋላ ምንድን ነው የሚቀጥለው የሚለውን ነገር እያሰበ እያለ በእጁ ላይ ተበላሸ ይላል፣ ተሰበረ፣ marred ሆነ፣ spoiled ሆነ ይላል እንግሊዝኛው። ኤርሚያስ በጣም ተመስጦ እያየ ስለነበረ okay እንደገና process ኡ ሊጀመር ነው ማለት ነው ያለ ይመስለኛል። ሸክላ ሰሪው ግን ያንኑ የተሰበረውን ወሰደና መልሶ በሚፈልገው መንገድ አድርጎ ሰራው ይላል። አሜን።
ልክ ያንን ካደረገ በኋላ ኤርሚያስ ለመጠየቅም ሀሳብ ለመስጠትም ለምንም ጊዜ አላገኘም። ወዲያውኑ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ሸክላ ሰሪው እንደሚሰራ በውኑ በእናንተ ዘንድ መስራት አይቻለኝም ወይ? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእግዚአብሔር እጅ ናችሁ አለ። አሜን። ሸክላ ሰሪው አሳምሮ ደስ ብሎት ፈልጎ ለፕላን፣ ለዓላማ፣ ለ purpose ያበጀውን አይነት፣ ሲሰበር ደግሞ መልሶ የሰራውን አይነት፣ ያ በዛ ውስጥ ያለው እናንተ ናችሁ፣ ሸክላ ሰሪው ደግሞ እኔ ነኝ አለ ቁጥር 6 ላይ። አሜን። የሆነ commentary ማገላበጥ አያስፈልገንም፣ ግሪክ አያስፈልገንም። ሸክላ ሰሪው ማን ነው? እዚህ picture ላይ እግዚአብሔር አምላክ ነው። ጭቃዎቹ ማን ናቸው? የእስራኤል ሕዝብና እኔና እናንተ ነን። አሜን። ስለ ሸክላ ሰሪው ልላችሁ እፈልጋለሁ። ሸክላ ሰሪ የሚለው አዲስ concept አይደለም፣ አዲስ ሀሳብ አይደለም። የእግዚአብሔር ቃል ገና ዘፍጥረት ላይ ምን ይለናል? 2:7 ላይ እግዚአብሔር አምላክ ሰውን ከምን አበጀው? ከምድር አፈር አበጀውና በአፍንጫው የሕይወት እስትንፋስን እፍ አለበት፣ ሰው ምን ሆነ? ሕያው ነፍስ ያለው ሆነ ይላል። አሜን። ሸክላ ሰሪው ማበጀት ያውቅበታል። ሸክላ ሰሪው ለ purpose ይነሳል። ሸክላ ሰሪው ገና ሲነሳ ያሰበው፣ ሊያይ ያየው የፈለገው ነገር አለ። ሰውን ከምድር አፈር ሲያበጃጀውና ሲሰራው ያየው የከበረ ሕይወት ያለው ነገርን የሚለውጥ፣ ለውጥን የሚያመጣ፣ አብሮት የሚሰራ ሕዝብን እያዘጋጀ ነበረ። ገና ከጅማሬው እግዚአብሔር፣ ሸክላ ሰሪው እግዚአብሔር ዛሬም በስራ ላይ ነው። አሜን። ፈጠርከኝ፣ እጅ ፈጠረችኝ፣ ሰራኸኝ ይላል ዳዊት ደግሞ። አሜን። አሁን አሁን በሳይንስ ምን ይለናል? Evolution ምን ይለናል? ከሆነ ነገር መተን evolve እያደረግን ማንነታችን እየተለወጠ መጣና አሁን ያለንበትን ሁኔታ መሰልን ይለናል ሚስተር ዳርዊን የሚባል ሰው። ዛሬ ግን የእግዚአብሔር ቃል፣ እርግጠኛ ነኝ ዳዊት በዚህ ምድር ቢኖር ኖሮ ለዳርዊን፣ ለሚስተር ዳርዊን በጣም ትልቅ መልእክት ነበረው። ምን ይለው ነበረ? መዝሙር 139 በጣም የምወደው የእግዚአብሔር ክፍል ነው። ምን አለው? Just የተወሰነውን አለፍ አለፍ ብዬ አነባለሁ። ዛሬ እግዚአብሔር ሰሪ ነው ብለን ማህተም አድርገን ነው የምንወጣው። አሜን። ሸክላ ሰሪው የሰራን፣ ከምድር አፈር አበጅቶ የራሱን እስትንፋስ እፍ ያለብን እግዚአብሔር ገና ሲጀምር ዓላማን አድርጎ ነው። ገና ሲጀምር purpose ን አድርጎ ነው የጀመረን። አሜን። ዝም ብለን ከሆነ ቦታ አልመጣንም። ዝም ብለን ወደ ሆነ ቦታ አንሄድም። በዓላማ ተፈጥረናል። ለዓላማ እንኖራለን። በዓላማ ደግሞ እንቀጥላለን። አሜን። ምን አለ? አንተ ፈጠርከኝ፣ እጅህንም በላዬ አደረክ። እውቀት ከኔ እጅግ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም አለ። ሚስተር ዳርዊን ከዝንጀሮ አይደለም የመጣሁት እያለ ነው ዳዊት። አሜን። ፈጠረኝ፣ እጆችህ አበጁኝ፣ ሰራኸኝ፣ አነሳኸኝ አለ። ቁጥር 13 ላይ ምን ይላል? አቤቱ አንተ ኩላሊቴን ፈጥረሃል፣ በእናቴ ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር በታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ሃሌሉያ። ገና ያልተሰራ አካሌን አንተ አየህ። ያልተፈጠሩ ቀኖቼ ሁሉ በእጆችህ አንዳቸውም ሳይመጡ በመጽሐፍ ተጽፈዋል ይላል። ይሄ ለእኔ ዘመኔን ያጸና መልህቅ ነው። ይሄ ቃል ያልተፈጠሩ ቀኖቼን፣ ያልተሰራ ኩላሊቴን አንተ አይተሃል። ስለ ኩላሊት ያወራል፣ ስለ አጥንት ያወራል። You know, ሳይንቲስቶች ዛሬ ተፈላስፈው አጥንተው ደርሰው ምን ይሉናል? የሰው ልጅ ሲወለድ ወደ 200፣ ከ270 እስከ 300 አጥንት አለው። እየቆየ ሲመጣ ግን infuse ያደርግና 206 አጥንት አለን ይሉናል። ደግሞ በህይወታችን በሰውነታችን ያለ ደም ስር እንደው መለጠጥ ቢችልና ተለጥጦ ቢለካ ወደ 100,000 ኪሎ ሜትር ያህል ይሆናል ይሉናል ሳይንቲስቶች አጥንተው። የሰው brain ደግሞ ወደ 14 ቢሊዮን ያህል ሴል በውስጡ አለው። እቺን በምታክል ነገር ውስጥ ይሄ ሁሉ ነገር አለ። የሰው ኩላሊት በቀን ከ45 ጋሎን ደም በላይ ይመታል፣ ያጣራል ይሉናል። ይህንን ሁሉ ማን ፈጠረ? ይህንን ሁሉ የሳይንስ ውጤትን እነሱ እኮ በኋላ ነው ያወቁት። መጀመሪያ ስራው ማን ነው? ባለቤቱ ማን ነው? ሸክላ ሰሪው ማን ነው? እግዚአብሔር አምላክ ነው። ወገኖቼ፣ እጆቹ አበጀን፣ እጆች ሰራኝ፣ አጥንቶቼ በአንተ ዘንድ የተቆጠሩ 300 ይሁኑ 207፣ 90 ይሁኑ 80፣ አንተ እኔ ገና ሳልፈጠር አጥንቶቼን እንኳን በእርጉድ ውስጥ እንዴት እንደሚዋደድ ይላል የእግዚአብሔር ቃል። የእግዚአብሔርን ስራ እንደማናቅ እርሱ ግን አጥንታችንን ቆጠረ። ሃሌሉያ! የተቆጠረ አጥንት አለን። እያንዳንዱን ነገራችንን ቆጥሮ ያወቀ እግዚአብሔር ዘመናችንን የሚያጸና ሸክላ ሰሪው፣ ሸክላ ሰሪው እንደዚህ አበጃጅቶ ነው እንጂ ከሆነ ነገር አልመጣንም። You know, የነ ዳርዊን theory ጥሩ ክፋቱ ምን እንደሆነ ታውቃላችሁ? Purposeless እንዲሆን ሰውን አድርገውታል። እኛ ግን ዲዛይነር አለን፣ የሰራ አርክቴክት፣ ከዚህ ሰውነት በኋላ ያለ፣ ሃሌሉያ፣ universe ን በእጁ ያጸና፣ ሰማይንና ምድርን ያጸና እግዚአብሔር እጆቹ ፈጠሩኝ፣ እጆች አበጁኝ፣ እጆች አሰማመሩኝ፣ እጆች ያጸኑኛል። ሃሌሉያ! የእግዚአብሔር እጅ የያዘው፣ የእግዚአብሔር እጅ የያዛችሁ አላችሁ። ክብር ለእግዚአብሔር ስጡት። ግሩምና ድንቅ ሆኜ ተፈጥሬያለሁ። ድንቅ ነህ። ድንቅ ነው። አሰራሩ ድንቅ ነው። ከየትም መጥታችኋል አይበሏችሁ። ልጆቻችሁንም ንገሯቸው። አንቺን የመሰለ ከዝንጀሮ አልመጣሽም በሏት። አንቺን የመሰለ ከምናምን አልመጣሽም። Purpose አለሽ። You are made beautiful። በቃ intricate አድርገህ ሰራኸኝ ይለዋል። አንዳንዴ ቃላት ሳጣ intricate አለ ዳዊት። በቃ እንደዚህ 100,000 የሚያክል ደም ስር አለኝ ብላችሁ ታስባላችሁ? ሳይንስ በኋላ ያጠና ነው። ይሄንን ምን ብሎ እፍ ብሎ እስትንፋሱን፣ ማንነቱን፣ እግዚአብሔር ዘላለማዊነቱን፣ ክብሩን ነው በውስጣችን ያስቀመጠው። ተራ አይደለንም ወገኖቼ። የተሰራ አካል አለን። ያልተሰራውን አውቆታል። ሃሌሉያ! አወቀው። ሸክላ ሰሪው ይህን ይመስላል። ሸክላ ሰሪው ይህንን ይመስላል። በ purpose ነው የፈጠረ። በ purpose ነው የምትኖረው። አላማ አለ። አላማ ቢስ አይደለንም። ሳይንስ አንዳንዴ ይሄ የእውቀት ብዛት አላማ ቢስ አረገን፣ እንደው እግዚአብሔር ነው እንዳይሉት ነው እንጂ አሁን እየገባቸው እንደሚመጣ፣ እኛ ግን እንናገረው፣ እግዚአብሔርን እናውራው። ስራ ድንቅ ነው ይላል ዳዊት። ስለ ስራው መናገር፣ ስራ ድንቅ ነው፣ ሀሳቦች በእኔ ዘንድ እንዴት የከበሩ ናቸው። ወገኖች፣ የእግዚአብሔር ነገር ተራ ሊሆንብን አይገባም። ሀሳቦች ለእኔ የምታስበው፣ በሰማይ ተቀምጠህ ስለ እኔ የምታውጠነጥናቸው ሀሳብ ድንቅ ናቸው፣ የከበሩ ናቸው በፊቴ። ተነሳው፣ እኔም ደግሞ ካንተ ጋር ነኝ አለ። አሜን። ትልቁ እግዚአብሔር ከሱ ጋር እንድንሆን ሸክላ ሰሪው፣ ሸክላ ሰሪው እኔ ነኝ፣ እናንተ ደግሞ ጭቃ ናችሁ አለው። You see, በጣም የጠገበውን እግዚአብሔር ከግብፅ አውጥቶ በብዙ ነገር ያደረገውን፣ የተሸከመውን የረሳውን እግዚአብሔርን ሂድና የእስራኤልን ሕዝብ ሂድና ምን በልልኝ አለ። ጭቃ ነህ፣ ጭቃ ናችሁ፣ ረስታችሁ ነው ክብር ክብር እንደዚህ መጥገብ ያመጣችሁት፣ ጭቃ መሆናቸውን ረስተው ነውና አሁንም ሂድና ንገርልኝ፣ እኔ ነኝ ሸክላ ሰሪው፣ እኔ ነኝ ፈጣሪው፣ እኔ ነኝ ጀማሪው፣ እናንተ የእጄ ስራ ናችሁ በልልኝ ነው ያለው። አሜን። በልልኝ። መንኮራኩሩን ሳየው ደግሞ የህይወታችን routine ይመስለኛል። አደራረጋችን፣ አሰራራችን፣ አካሄዳችን፣ እግዚአብሔር እንዴት አድርጎ የሚያሳልፈን እያንዳንዳቸው መንገዶች አንዳንዴ በእግሩ እየረገጠ ሲያፈጥነውም ሲያቀዘቅዘውም በዓላማ ነው። አንዳንዴ እኛን አይገባንም እንጂ ሸክላ ሰሪው እየሰራ ያለው ነገር አለ፣ ዓላማ አለው። እየሰራው እያለ ግን ምን ሆነ ይላል? በእጁ ላይ ተሰበረ፣ በእጁ ላይ ተበላሸ፣ በእጁ ላይ spoiled ሆነ። Don't you think ይሄ ሰው ሌላ አፈር ሄዶ ማምጣት አልነበረበትም? እንደገና መጀመር አልነበረበትም? ሌላ ነገር ከተበላሸ እንዴት አድርጎ እንደገና ይሰራል? ነገር ግን መልሶ ያንኑ እንደገና እንደፈለገ እንደወደደ አድርጎ ሰራው ይላል። አሜን። በህይወታችሁ ዛሬ እኔ እግዚአብሔር ይሄንን ቃል ሲሰጠኝ በጣም በሚገርም ሁኔታ ውስጥ ሆኜ ነው የሰጠኝ። አንዳንድ ጊዜ በህይወታችሁ እየሄደ ነው፣ እየተሰራ ነው፣ እየተደረገ ነው ያላችሁት ነገር ሳታውቁት በእጃችሁ ላይ ተሰብሮ ያውቃል? Marred ሆኖ፣ broken ሆኖ፣ እንዳሰባችሁት ሳይሄድ፣ dream ያደረጋችሁት ነገር፣ ይሆናል ብላችሁ የጠበቃችሁት ነገር፣ በትዳር ሊሆን ይችላል፣ በልጆች ይሆናል፣ በአገልግሎት ይሆናል፣ ባሰባችሁት ነገር ሊሆን ይችላል። ይሄ ሊሆን ነው፣ በቃ ልደርስበት ነው፣ አሁን ጨርሼ አሳምሬ ኩባያ ላረገው ነው ያላችሁት ነገር፣ ሄጄ በዚህ ነገር ላርፍ ነው ያላችሁት ነገር በእጃችሁ ላይ ስብር ብሎ ያውቃል? በእጃችሁ ላይ አልሆን ብሎ ያውቃል? በእጃችሁ ላይ ተበላሽቶ ያውቃል? እግዚአብሔር አዲስን ነገር አያመጣም፣ መልሶ ያንኑ ሰራው ይላል። አሜን። ሰራው፣ ግን ምን ስናደርግ ነው? ለሸክላ ሰሪው አሳልፈን ስንሰጠው ነው። አሜን። እግዚአብሔር አንዳንድ ጊዜ Literally, specifically ሲናገረኝ ደስ ይለኛል። ሁሌ አይሆንም፣ ቃልን ይሰጠናል። ይህንን ቃል ግን በእግዚአብሔር ፊት አንድ ቀን በገና ደርዳሪ ይል ነበር። አንዳንዴ ቴዲ ታች ይሄድና ዝም ብሎ ሲያደርግ ሲያመልክ ውስጤ ጸሎት ጸሎት ሲል ወገኖቼ እሺ ብሎ እግዚአብሔርን መታዘዝ ጥሩ ነው። በዛ ሁኔታ ውስጥ ሆኜ ሄጄ ዝም ብዬ ተንበርክኬ በእግዚአብሔር ፊት ምን እየጸለይኩ እንኳን እንደሆነ አላውቅም። እግዚአብሔር በወደደው መንገድ ይናገራል። አይገርማችሁም? በአማርኛ ይሁን በእንግሊዝኛ ብቻ ይግባን እንጂ እግዚአብሔር መልእክቱን ማስተላለፍ ነው የሚፈልገው እንጂ እናግኘው እንጂ በተለያየ ነገር ይናገራል። በዚህ ሰዓት ግን በመንፈሴ አንድ ነገር ይሰማኝ ነበረ። "Give me the broken pieces" የሚል ነገር። ይሄ ቃል የተወለደው ከዛ ነው። Give me the broken pieces፣ ስብርባሪውን ስጭኝ፣ ስብርባሪውን ስጭኝ። ዛሬ በህይወታችሁ የተሰበረ ነገር አለ? ለሰዓታት ጌታ ሆይ ይኸው የተሰበረው፣ ይኸው ማቃቸው ነገሮች በህይወቴ ያሉ፣ ይኸው ይህንንም ሰጠው፣ ይህንንም ሰጠው፣ ይህንንም ሰጠው እያልኩኝ ነው እግዚአብሔር ወደ ኤርሚያስ 18 የወሰደኝ። ስብርባሪ አለ በህይወታችሁ ወገኖቼ። ዛሬ እግዚአብሔር ለእያንዳንዳችሁ የሚለው ምንድን ነው? ስብርባሪውን ስጡኝ፣ በእጄ አስቀምጡት፣ መልሼ አሳምሬ እሰራዋለሁኝ ነው ያለኝ። አሜን። በዛ ቃል ነፃ ወጣው፣ ተጽናናው። እግዚአብሔር ሆይ አንተ ሰሪዬ ነህ፣ አንተ እጄ ገና ሳይጀመር የምታውቀው ነው። ይሄም ለምን እንደተሰበረ ታውቃለህ። ይኸውልህ፣ አሜን፣ ይኸውልህ ውሰደውና እንደምታውቀው ስራው። የተሰበረ ነገር የሚታያችሁ ሰዎች አላችሁ። ስብርባሪውን ስጡኝ፣ ስብርባሪውን ስጡኝ። እኔ አውቅበታለሁ፣ እኔ እሰራዋለሁ መልሼ። መጀመሪያም እኮ የጀመርከው ከኔ ነው። መጀመሪያም እኮ ነገርን ያስጀመርኩ እኔ ነኝ። መጀመሪያም እኮ ስምህን የጠራሁ እኔ ነኝ። መጀመሪያም እኮ ዓለም ሳትፈጠር ዓላማ ባንተ ላይ ያደረግኩት እኔ ነኝ። ስብርባሪውን ስጭኝ። መሰበር ማንም አይፈልግም። በ hard ነገር ማለፍ ማንም አይፈልግም፣ አንፈልግም። ነገር ግን ሸክላ ሰሪው ምን እያደረገ ነው? እያበጃጀ፣ ሃሌሉያ፣ እያበጃጀ፣ እያሳመረ፣ እያሰማመረ፣ እየቀባ እየቀባ እያሳመረ ከዛ ላይ የሚጨምረው ክብር አለ። ስብርባሪውን እንስጠው። አሜን። ይህንን ሳነብ ደግሞ ሳጠና ምሳሌዎች እወዳለሁኝና እኛ የሆነ ነገር ሸክላ ሲሰበርብን ምን አድርገን ነው የምናደርገው? እቃውን እንቀደው እንሰበስበውና በላስቲክ ስርስር አድርገን እንጥላለን። Garbage ነው የምንጥለው፣ ሰው እንዳይቆረጥ እንዲሁም አይደለም። በጣም የሚደንቃችሁ በጃፓን ሀገር ግን ምን እንደሚያደርጉ ታውቃላችሁ? እቃ ሲሰበር፣ ሸክላ እቃ ሲሰበር ይወስዱትና የተሰበረውን ነገር ያገጣጥሙና አብረው ያስቀምጡታል። ሲያገናኙት ግን ምንድን ነው የሚያደርጉት? እንደ glue ነገር አለ፣ በወርቅማ ቀለም ያለው በወርቅማ ነገር የተሰራ glue አለ። በዛ ያጣብቁትና፣ ስዕሉ አይመስለኝም ያለን አይመስለኝም። ያጣብቁትና በጣም የሚያምር እቃ አድርገው እንደገና ይሰሩታል። የተሰበረውን ወርቅ ቅብ ያደርጉበታል። ስታዩት እንኳን ለአይን ያምራል። ከዛ ይሄ normally ቡና የሚቀርብበት ኩባያ ለቡና ማቅረቢያ አይሆንም። ከዛ በኋላ ለጌጥ ይሆንና እንዲሁም ዋጋው ጨምሮ ክብር ተጨምሮለት ለሽያጭ ይቀርባል። የተሰበረው ነገር golden የሆነ ነገር ብታዩት ደስ ይለኝ ነበር። በጣም የሚያምር ነገር ይሆናል። እግዚአብሔር ከተሰበረ ነገር ላይ በወርቅ የሚያምር ነገር ይቀባና price ኣችንን ይጨምረዋል። ለአንድ ስብራት ሞገስ ይጨመራል፣ ጸጋ ይጨመራል፣ ክብር ይጨመራል። የሚጨምር ነገር አለ ወገኖቼ። ከስብራታችን የሚወጣ የከበረ ነገር አለው እግዚአብሔር። እኛ እንደምንጥለው ሰብስቦ አይጥለውም፣ garbage አይጥለውም። ያሰማምረውና እንደገና ይሰራውና ያቺ ስብራት ያቺ የወርቅ ቅቧ ምልክት ትሆናለች ለእግዚአብሔር ታማኝነት፣ እግዚአብሔር ለሰራው ነገር ምስክርነት ታስጨምራለች። ሃሌሉያ! ምስክርነት እግዚአብሔር በዚህ ቦታ ነበር፣ በዚህ ስብራት ላይ አንድ ቅብ፣ ሃሌሉያ፣ ይቀባና ሞገስን ይጨምራል፣ ከፍታን ያስጨምራል፣ ክብርን ያስጨምራል። እግዚአብሔር እንዲህ አይነት አምላክ ነው። ከስብርባሪው የከበረ ነገርን ያወጣል። የተሰበረ አላችሁ፣ ስጡት። ሃሌሉያ፣ ስጡት ወገኖቼ። አንዳንዴ እንፈልጋለን በራሳችን ሂሳብ ነገሮችን፣ እግዚአብሔር ግን ስጡኝ። የተሰበረ አላችሁ፣ ስጡት፣ ስጡት። ሸክላ ሰሪው፣ ሸክላ ሰሪው፣ ሃሌሉያ፣ ይቀባባና ያሳምርና እንደገና ያመጣል። Brokenness ማንም አይፈልግም፣ እርግጠኛ ነኝ። በ brokenness ይሰራል እግዚአብሔር። አይገርማችሁም?
በተሰበረ ሸክላ ነዋ መስራት የሚፈልገው። ክብሩ ለሱ ብቻ እንዲሆን፣ የኃይሉ ታላቅነት ከእግዚአብሔር እንጂ ከሰው እንዳይሆን የከበረ መዝገብ በሸክላ ዕቃ ውስጥ አለ አለን ጳውሎስ። ደግሞ ምን እንዲሆን? የኃይሉ ታላቅነት ከሱ ብቻ እንዲሆን። ካልተሰበርን ለሱ አንጠቅመው። የኛ መሰበር ነው የእሱን ክብር የሚያወጣው። አልበስጥሮሱ መሰበር አለበት ሽታችን እንዲወጣ። የኔ የምለው ነገር መሰበር መቻል አለበት። ክብሬ መሰበር መቻል አለበት። ማንነቴ መሰበር መቻል አለበት። ማን እንዲከብር? መዓዛው ሽታው ከተማውን እንዲሞላው። ሃሌሉያ! ሽታው እንዲሞላ እኔ መሰበር አለብኝ። የተሰበረ አለን፣ እንስጠው። ይችልበታል። እርሱ በሚያውቅበት እጁ እንደገና ሰራርቶ ያቆማል። ውበት ያስጨምራል፣ ሞገስ ያስጨምራል። እኛ comfy comfy፣ እንደኔ ከሆናችሁ comfy ነው የምወደው። ሰላም ሰላም፣ በቃ ምንም መነካት አልፈልግም፣ ሰላሜን እወዳለሁ። ስትነኩ ግን ሊወጣ ያለ አለ። አሜን። ከስብራት የሚወጣ ክብር አለ። ከስብራት የሚወጣ ትልቅ ነገር አለ በእግዚአብሔር ፊት። መልእክቱ ላይ አልደረስንም። ሄደህ ምንድን ነው ምትላቸው አሉት አለ እግዚአብሔር። ሰሪው እኔ ነኝ፣ እናንተ ሸክላ ናችሁ። የእናንተ ክብርና የእናንተ ከፍታ ያለው ግን ከኔ ጋር በመስማማት ነው በልልኝ። አንድ ህዝብ አለ ቢያምፅ፣ ነገር ቢያበላሽ፣ በመንገዴ ባይሄድ ምን አደርገዋለሁ አለ? እገባለታለሁ፣ አደርግለታለሁ ያልኩትን ነገር ከማድረግ ልቀጣው ተነስቼ እንኳን ሀሳቤን እቀይራለሁ። ምን ቢያደርግ አለ? ከኔ ጋር ቢስማማ፣ ቢመለስ። የእስራኤል ህዝብ ምን እያደረገ ነበር? ከእግዚአብሔር ጋር ተጣልቶ ነበረ። እግዚአብሔርን አልሰማም ያለበት ሰዓት ነበረ። እግዚአብሔር እኮ already ሊጠፋ ያለውን ነገር እኮ already ተናግሯል። የሚገርመው ግን አሁንም chance አላችሁ። አሁንም ስደቱ ይቀራል። አሁንም የግዞት ቤት መሄዱ ይቀራል። አሁንም መሸጡ ይቀራል። አሁንም ከኔ ጋር ተስማሙ እኮ ነው የሚላቸው። ሂድና ንገርልኝ፣ ዛሬም እጸጸታለሁኝ። ደግሞ እግዚአብሔር ተጸጽቶ አይተናል አይደል እንዴ? የነነዌ ሰዎች፣ የእሱ የቃል ኪዳን ህዝብ ያልሆኑ ሰዎች፣ እግዚአብሔርን እንኳን የማያውቁ፣ በቃል ኪዳን ውስጥ ያልገቡ፣ ያልተገረዙ የምንላቸው፣ ዮናስ እኮ ያልዳኑ ሰዎች ጋር ሄጄ እንዴት ነው ይቅርታ በሉ ንስሐ ግቡ ብዬ ምለው ብሎ የሸሸው ለምንድን ነው? አንደኛ አሕዛብ ስለሆኑ ነው። ሁለተኛ መጨረሻ ላይ ግን እኔ እኮ አውቃለሁ አንተ እነዚህ ሰዎች ቢመለሱ ንስሐ ቢገቡ ይቅር እንደምትላቸው መሐሪ እንደሆንክ ስላወቅኩኝ ነው ያልሄድኩት። ስለ ህዝብና ስለ መንግስት እነቅልና አፈርስ ዘንድ ከእነርሱም ደግሞ ከጥፋታቸው ቢመለሱ እኔ ላደርገው ካሰብኩት ክፋት እጸጸታለሁ። አሁንም አለ time እያላቸው ነው። ተመለሱ፣ አሁንም የ70 ዓመቱ ሳይደርስ አሁን ተመለሱና ከኔ ጋር ተስማሙ። ሸክላ ሰሪው እኔ ነኝ፣ እንደፈለግኩ አድርጌ እንደገና እሰራችኋለሁኝ እያለ ነው። እግዚአብሔር ታጋሽ፣ አሜን። እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ ለቁጣ የዘገየ እግዚአብሔር። ሸክላ ሰሪው ጋር መስማማት ይሁንልን። እሺ እንበለው፣ ለፈቃድህ እሺ። አንተ ጋር ስንስማማ ነው ነገራችን ከፍታ የሚኖረው። ከአንተ ጋር በመስማማት ነው። የኛ እውቀት ጭቃ መሆናችንን አውቀን ከሸክላ ሰሪው ጋር መስማማት መቻላችን ነው። ብልጠታችን፣ ጉብዝናችን ያለው፣ የስኬታችን ሚስጥር ያለው ሸክላ ነኝ እኔ፣ ጭቃ ነኝ፣ በእጅህ የሰራኸኝ ነኝ። የኔ ስራ ግን መሆን የሚገባው ከአንተ ጋራ መስማማት ነው። እድልን የሚሰጥ እግዚአብሔር፣ አሜን። ላመፀ ህዝብ ቢመለስ እንደምጸጸት ሁሉ ደግሞ ይሆንልሃል፣ ይሳካልሃል ያልኩት አንተ እያለ ነው። እስራኤል እያለ ነው። እንደምትበዛ እንደምትከብር ብዙ የነገርኳችሁ እናንተም አለ ከነገሬ ከመንገዴ ብትወጡ ባትስማሙ መልካም አደርጋለሁ ካልኩት ነገር እመለሳለሁኝ ነው የሚለው። እግዚአብሔር የቃል ኪዳን አምላክ ነው፣ ግን ቃል ኪዳኑ ቃሉን በመጠበቅ ውስጥ ነው ያለው። አሜን። ቃሌን ብትጠብቁ ብትመለሱ እኔ ለእናንተ ያልኩትን ነገር የከበረውን ነገር አወጣለሁ ነው የሚላቸው። ሸክላ ሰሪው ታጋሽ ነው። ሸክላ ሰሪው በዓላማ ነው የሚሰራው። ሸክላ ሰሪው በብዙ የታገሳችሁ ሰው አላችሁ እዚህ ውስጥ? እግዚአብሔር በብዙ የታገሰን፣ ሃሌሉያ። በብዙ ነገር በዚህ ጋር ስናደርግ በዚህ ሲያስተካክለን፣ በዚህ ስናደርግ በዚህ ሲያስተካክለን ከውስጣችን ሊያወጣ የከበረ ነገር ስለፈለገ ነው።
በጣም የደነቀኝ ግን ቁጥር 12ን ሄጄ ሳየው እስራኤል ይሄ ሁሉ እድል ተሰጥቷቸው፣ ይሄ ሁሉ chance ተከፍቶላቸው፣ የምሕረት በር ተከፍቶላቸው ምን አሉ ይላል? እነርሱ ግን እንጨክናለን፣ ሐሳባችንን ተከትለን እንሄዳለን፣ ሁላችንም እንደ ክፉ ልባችን እልከኝነት እናደርጋለን አሉ ይላል የእግዚአብሔር ቃል። እንጨክናለን፣ በመንገዳችን እንሄዳለን፣ ከክፉ መንገዳችን አንከተልም አሉ። ምን ሆኖ? ለ70 ዓመት ተሰጥተው ሄዱ። ይሄ ለምናችን ተጻፈ? ለትምህርታችን ተጻፈ። እግዚአብሔር ግን ሉዓላዊ፣ በምርጫው የማይጸጸት አምላክ ስለሆነ ሮሜ 9ን ሄዳችሁ ስትመለከቱ ምርጫው ከእግዚአብሔር ስለሆነ እንደገና እስራኤል እድልን ታገኛለች። እንደገና ወንጌልን ሰምተው እንደሚድኑ የእግዚአብሔር ቃል ይናገራል። በእነሱ ውስጥ ግን ማንን አይቶ ነበረ? እኔና እናንተ ታይተን ነበረ። አህዛብ ያልሆነውን፣ ህዝብ ያልሆነውን በሌላ ህዝብ አስቀናችኋለሁ አለ። ከእናንተ ውጪ ባለ ህዝብ አስቀናችኋለሁ። ህዝቤ ያልሆነውን ህዝቤ ብሎ የጠራን እግዚአብሔር፣ አሜን። እነሱ እምቢ ቢሉ ይሄ ምሕረት ለማን ደረሰ? ዛሬ ለእኔና ለእናንተ የበረሃ ወይራዎች የተባልነው፣ ደህንነት ያልተገባልን፣ ተስፋ ቃል ያልተገባልንን በክርስቶስ ኢየሱስ ውስጥ አስገባና የኛ ሆነ። ይሄ ተስፋ ቃል ምን ብናረግ? ብንመለስ፣ አሜን። በመመለስና በማረፍ ትድናላችሁ፣ ደግሞ ኃይል ይሆንላችኋል በጸጥታና በመተማመን ይላል። ዛሬ ከእግዚአብሔር ጋር ተመልሰን መጣበቅ ያለብን ይሄንን ክብር፣ ይሄንን ማንነቱን፣ ይሄንን እየጨመረ የሚሄደውን ክብሩን experience ማድረግ ስለሚያስፈልገን ነው። አሜን። ምርጫው ግን ከእግዚአብሔር ስለሆነ ገና ትንሽ እያለ፣ ገና ማንን ምንም ነገር ሳያደርጉ ታላቁ ለታናሹ ይገዛል ስላለ፣ እግዚአብሔር ቃሉን የማይለውጥ አምላክ ስለሆነ፣ ሮሜ 9 ብዙ ጊዜ still ሰዎችን የሚያከራክር ነገር ነው። ግን እግዚአብሔር ምንድን ነው? Sovereign ነው፣ ሉዓላዊ ነው። በምርጫው አይጸጸትም። ከመረጠ መረጠ፣ አይኖቹን ካረገ አደረገ ነው። አሜን። ለእነሱም እድል ይሰጣቸዋል እንደገና። ነገር ግን ዛሬ ስለ እስራኤል ሕዝብ ሳይሆን ስለ እኔና ስለ አንተ ነው፣ ስለ እናንተ ነው እግዚአብሔር እየተናገረ ያለው። እኔ ሸክላ ሰሪው ነኝ፣ እናንተ ጭቃዎች ናችሁ። አንዳንዴ ልባችን ሲሰማን ከፍ ያልን ሲመስለን እቺን እናስብ፣ ጭቃ ነኝ። አሜን። አፈር ነህ፣ ከአፈሩ ትመለሳለህ። ወደ ከአፈር መጣን፣ ወደ አፈር እንመለሳለን። ሞገሳችን ማን ነው? እግዚአብሔር ነው። ሞገሳችን ማን ነው? ሸክላ ሰሪውን ማወቅ ነው። ሞገሳችንና ክብራችን ምን ላይ ነው ያለው? ሸክላ ሰሪውን recognize ከማድረግ፣ የሰራኸኝ አንተ ነህ፣ የፈጠርከኝ አንተ ነህ እያለ እንደሚናገረው ዳዊት ማለት ነው። አሜን። ሸክላ ሰሪው ዛሬ የተሰበረውን ነገራችሁን ስጡኝ ይላል። እሰራዋለሁ መልሼ፣ እሰራዋለሁ መልሼ። አሜን። እናንተ ላይመስላችሁ ይችላል፣ እኔ ግን የማስጨምረው ነገር አለ በዛ ውስጥ። የሸክላ ሰሪው process ኡ መጀመሪያ አፈር ይመርጣል አልኳችሁ፣ ይነፋዋል፣ ከዛ ያቦካዋል። ካቦካው በኋላ በዛ በመስሪያው ላይ ያወጣና የፈለገውን አይነት ቅርጽ ይሰጠዋል። ልክ የፈለገውን ኩባያ ከሆነለት በኋላ ምንድን ነው የሚያደርገው? Glaze ነገር አለ፣ የሆነ እንደ ቅባት ነገር ይቀባውና የመጨረሻው stage ግን ምንድን ነው? እሳት ውስጥ ይገባል። በእሳት ይለበለባል። ጀበና አይታችሁ እንደሆነ የተለበለበ የተቃጠለ ነገር ታያላችሁ አይደለ? በእሳት ይለበለባል። በዛ ሰዓት ይሄ እሳቱ ምንድን ነው የሚያደርገው? የጀበናውን ወይም የኩባያውን የጠራ ነገር የመጨረሻ በቃ ማጣሪያ ቦታ ነው የእሳቱ የሚሆነው። ከዛ ግን የሚገርማችሁ በዛ ሰዓት ላይ ስንጣቄ ካለው፣ የተሰነጠቀ የተሰበረ ነገር ካለው ምን ይደረጋል? ተወስዶ ይጣላል። ለምን? That's the final process, the final way. እንደገና ሊሰራ አይችልም። በጭቃነቱ ገና pliable ባለበት ሰዓት፣ መሰራት በሚችልበት ሰዓት ነበረ የሚሰራ የነበረው። እዚህ ጋር ግን የመጨረሻውን ይሰበስቡና ይጥሉታል ይላል። ወስደው ወዴት ነው የሚጥሉት? ወደ ሸክላ ሰሪው ሜዳ ሄደው ይጥሉታል ይላል። አሁን በቃ የመጨረሻ ነው። ይሄኛው ምንም እንደገና እድል የለውም። ይሄኛው ምንም ተስፋ የለውም። ከዚህ በኋላ ሊጠገንም አይችልም የተባለውን ይወስዱና ወደ ሸክላ ሰሪ ይጥሉታል ይላል። እኔ በጣም ይሄን ነገር ማወቅ ፈለግኩኝ። ምን ማለት ነው ይሄ የሸክላ ሰሪው field የተባለው፣ የሸክላ ሰሪው ሜዳ የተባለው ምንድን ነው ብዬ ብዙ ነገር ቆፈርኩኝና አንዳንድ commentary ዎችን ሳነብ በጣም ገረመኝ። ይሄንን የሸክላ ሰሪ የት ወስደው ያገናኙታል?
ማቴዎስ 27 ላይ ወስደው ያገናኙታል። ማቴዎስ 27 ላይ ታስታውሱ እንደሆነ ይሁዳ ጌታ ኢየሱስን ከሸጠ በኋላ ሄዶ ተጸጸተ ይላል የእግዚአብሔር ቃል። በ30 ብር ሄዶ የሸጠውን ጌታን ወስዶ ለካህናት መልሶ ብሩን ይኸውላችሁ ብሎ ሰጣቸው ይላል። የካህናት አለቆች ግን በጣም ግብዞች ናቸው። ጌታ ኢየሱስን ንጹህ ደሙን መሸጡ ሳይጨንቃቸው ይሄንን ብር ወስደን ለመባ አንጨምርም ብለው ምን አደረጉ ይላል? ሄደው የሸክላ ሰሪ ሜዳ ገዙበት። በዚህም የኤርሚያስ ቃል፣ ለኤርሚያስ የተነገረው ቃል ተፈጸመ ይላል። እንዲሁም ይሄን የተናገረው እኮ ዘካርያስ ነው። ዘካርያስም ስለ ሸክላ ሰሪ ሜዳ ተናግሯል። ኤርሚያስም ስለ ሸክላ ሰሪ ተናግሯል። ይሄንን ሜዳ የተሰባበረውን፣ ከዚህ በኋላ ተስፋ የለውም፣ ከዚህ በኋላ ሊጠገን አይችልም የተባለውን ያንን ሜዳ ሄደው ምን አረጉ? በዛ በጌታ ኢየሱስ በተሸጠበት በደሙ ዋጋ መሬቱን ገዙት ይለናል። 30 ብር እኮ ለአንድ ባሪያ የሚሰጥ፣ አንድ ባሪያ የሚሸጥበት ዋጋ ነው ወገኖቼ። በ30 ብር አምላካችንን ሸጡት። በ30 ብር፣ በርካሽ ብር ውዳችንን ሸጡት። እርሱ ግን ምን አረገ? በውድ ዋጋው በደሙ ምን አረገ? ተስፋ የላቸውም፣ በቃ ከዚህ በኋላ ተሰብረዋል፣ መጠገን አይሆንላቸውም የተባልነውን እኛን በውድ ዋጋ በደሙ ገዛን። አሜን። እንደገና አቆመን። ምንም በቃ ከዚህ በኋላ አይገባቸውም፣ አይረቡም የተባልነውን መጣና ጌታ ኢየሱስ ሸክላ ሰሪው ራሱ ሸክላ ሆነ። ሃሌሉያ። ሸክላ ሰሪው ጭቃ ሆነና እኔን ሆነና መጥቶ ክብሩን ጥሎ እኔን በገዛ ደሙ አዳነኝ። ዛሬ ወደ ጌታ እራት ስንመጣ ይህን እንድናስብ እፈልጋለሁ። ሸክላ ሰሪው ሸክላ ሆነ፣ መጥቶ ገዛን። እንደገና በደም ዋጋ፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል የእግዚአብሔር ቃል። አሜን። በዋጋ የተገዛን፣ ሸክላ ሰሪው ህይወቱን የሰጠን፣ ቆረሰ፣ በተቆረሰ ደሙ፣ በተቆረሰ ስጋው፣ በፈሰሰው ደሙ ዛሬ ህይወት ሆነልን። አሜን። ተስፋ ያልነበረውን ያንን ህይወቴን እያልን በኋላ እንዘምራለን። ያልነበረውን፣ የሞት ድምፅ የነበረብንን፣ ተሰባብረን የነበረውን፣ በኃጢአት ምክንያት የተበላሸው ማንነታችንን ጌታ ኢየሱስ በመስቀል ላይ መጥቶ ላቡን አልቦ ደሙን አፍስሶ እኔና እናንተን እንደገና ገዛን። ሃሌሉያ! ገዛን። በዋጋ የተገዛን ነን። ክብር ያለን ሰዎች ነን። ስራችን በመስቀል ላይ የተሰራ ሰዎች ነን። ገዛው የከበረ ደሙን፣ በርካሽ የሸጡትን እርሱ ውድ ደሙን አፈሰሰልን። ለእኔና ለእናንተ ወገኖቼ ህይወት ያለን፣ መጀመሪያ ያበጃጀን፣ ሲያበጃጀን ደግሞ በኃጢአት ምክንያት marred ሆነን ተሰበርን፣ ተበላሸን። ነገር ግን እንደገና ምን አደረገ? የጌታ ኢየሱስ ደም ምን አደረገን? ዋጀን። ሃሌሉያ! ሰራን እንደገና፣ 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 እንደገና። የእንደገና አምላክ። የዳናችሁ ስንት ናችሁ? እዚህ ሸክላ ሀሳብ ያልነበራችሁ፣ ከዚህ በኋላ ትቀጥላለች ያልተባላችሁ፣ እግዚአብሔር ያስቀጠላችሁ ስንት ናችሁ? በዋጋው ደም፣ በደሙ ዋጋ ገዛን፣ ከፈለ፣ ውድ የሆነውን ደሙን አፈሰሰ። ማንም ተራ ነህ አይበላችሁ ወገኖቼ። ማንም ከሆነ ቦታ ነው የመጣኸው አይበለ። የፈጠረኝን አውቀዋለሁ፣ የሞተልኝን አውቀዋለሁ። ፈጣሪዬ ነው፣ እሱ ፈጠረኝ፣ እሱ ሞተልኝ። ሃሌሉያ! የፈጠረኝ ራሱ ሞተ። የፈጠረኝ ራሱ መጣና ሞተ። የፈጠረኝ ራሱ መጣና ሞተ። ዋጋ ክቡር ክቡር ደም ነው የፈሰሰልን። የከበረ ማንነት ነው የፈሰሰልን። ወገኖቼ፣ እንደ ተራ ሰው አንኑር። እንደ ተራ ሰው አንኑር። አይ አይሸንግላችሁ ሰይጣን። ያንቺ ነገር አብቅቷል አይላችሁ፣ አይበላችሁ። ይሰጠዋለሁኝ፣ የከፈለው ዋጋውን የከፈለልኝን እሱን እከተላለሁ እንበለው። ሃሌሉያ። ይህንን የከበረ ነገር ዓለም ስታረክሰው ሳይ በጣም ውስጤ ያዝናል። ክቡር ነው። አሜን። ክቡር ነው። የተሰራልን ስራ ክቡር ነው። አዲስ የሆነ በዘመናችን ሊበዛልን ነው የሚገባው። ልንለምደው አይገባም። ሁሌ ብርቅ ነው ኢየሱስ። ሁሌ ድንቅ ነው እርሱ። አሜን። የተሰራልን ስራ መዳናችን ሁል ጊዜ ድንቅ ነው ወገኖቼ። ከዚህ አንዴ ካዳነን በኋላ ምንም ነገር ማድረግ አይጠበቅበትም ነበር እግዚአብሔር። ከደህንነት ውጪ ሌላ እየሰጠን ያለው በረከት ቦነስ ነው።
ቦነስ እየተሰጠን ያለ ነው። ምንም አይጠበቅበትም ነበር። ወገኖቼ ደስ ይበለን፣ እግዚአብሔርን በመከተላችን፣ እግዚአብሔርን በማምለካችን። እንንገራቸው ለልጆቻችን፣ ውድ ነው ኢየሱስ፣ ውድ ነው፣ ውድ ነው። ሃሌሉያ! ውድ ነው። አጋጣሚ ያገኘነው አይደለም። ከቤተሰብ የተሰጠን ሃይማኖት አይደለም። ኢየሱስ ውድ ነው። ውይ፣ ኢየሱስ ውድ ነው። ጌታ ኢየሱስ የህይወታችን መሪ ነው። እሱ ፈጠረን፣ እርሱ ሞተ፣ በምድር ታች ተቀበረ፣ ከእርሱ ጋር ደግሞ ተነሳን፣ ህይወት ሆነልን። Do you know who you are? ወገኖቼ ታውቃላችሁ ወይ? ፈጣሪ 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 ራሱ ፍጡር ሆኖ የሞተልን ድንቅ ሰዎች ነን። ክርስትናችን ኖርማል አይሆንብን ወገኖቼ፣ አይሆንብን። እኔ ከትንሽነቴ ተከትያለሁ፣ ግን እየተደነቅኩ ነው፣ እየጨመረብኝ ነው የሚሄደው። ሰሞኑን ደግሞ አዲስ ድንቅ መደነቅ ውስጥ ገብቻለሁ። ድንቅ ነህ፣ ድንቅ ነህ፣ ድንቅ ነህ፣ ልዩ ነህ፣ ልዩ ነህ። ውይ ሃሌሉያ፣ ልዩ ነህ። ስራ ድንቅ ነው፣ ነፍሴ ታውቀዋለች። ተነግሮኝ አይደለም፣ አይቼው ነው፣ ቀምሼው ነው፣ አጣጥሜው። ሃሌሉያ፣ አጣጥሜው። ከዚህ ሁሉ፣ በዚህ ምድር ከተደረገ ነገር ሁሉ፣ በዚህ ምድር ከተሰጠ ነገር ሁሉ ብርቅ የሚሆንባችሁ ነገር አለ። ብርቅ ሆኖ ትንሽ ነው የሚቆየው። 3-4 ወር ስጡት። ኢየሱስ ግን ዘመኔን ሁሉ ብርቅ ነው፣ ብርቅ ነው። ሃሌሉያ፣ ድንቅ ነው። ድንቅ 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 ነው። ድንቅ ነው። ድንቅ ነው ኢየሱስ። ውደዱት ወገኖቼ። እግዚአብሔርን ልንወደው ይወዳል። መወደድን ይወዳል። መከበርን ይወዳል። ተራ አይደለም። ክቡር ነው። የፈሰሰልን ደም ክቡር ነው። ክቡር ነው። ወደዚህ table ስትመጡ ዛሬ ክቡርነቱን አስቡ። የተቆረሰውን ስጋውን፣ የፈሰሰውን ደሙን። አምላክ ስጋ ሆነ። አምላክ ስጋ ሆነ። ፍጡር ተፈጣሪ ሆነ። ፈጣሪ ፍጡር ሆነ። ሸክላ ሰሪው ሸክላ ሆነ። ወገኖቼ ውደዱት ይሄንን ዋጋ፣ የከበረ ዋጋ ተገዝቶልናል። ይህ ብቻ አይደለም፣ የከበረ ቤትም ይጠብቀናል። ወገኖቼ ሸክላ ሰሪው፣ ሸክላ ሰሪው የተሰበረችውን ፍኖትን፣ ኃጢአት ያሸነፋትን ፍኖትን፣ አመፅ ያሸነፋትን ፍኖትን ወሰደና አሰማመረና ልጄ ነሽ አለን። ሃሌሉያ! ከዚህ የበለጠ ክብር የት አለ? ከዚህ የበለጠ ክብር የት አለ? የት አለ? የት አለ? ክቡር ነው፣ ክቡር ነው፣ ክቡር ነው። ርካሽ አይደለም። ለዚህ ነው በቅድስና እኮ መኖር ያለብን። አድርግና አታድርግ። የሆነ ሰው ይጠይቀኝ ነበር፣ መጠጣት ምናምን እስክስታ ምንድን ነው፣ ኃጢአት ነው ወይ አሉኝ ትላንትና። I said ያርግና ያድርግ ነገር አይደለም። ክርስቶስ ለኔ ፍቅር ነው። አሜን። ስለወደድነው ነው የምንቀደሰው፣ ስለምንወደው ነው ከኃጢአት ርቀን እምቢ የምንለው ስለወደደን፣ መወደዳችንን ስላወቀን ነው። ወገኖቼ ያድርግና ያታድርግ ጨዋታ አይደለም። ክርስትና ህይወት ነው። ህይወት፣ ዋጋ የተከፈለለት ህይወት ነው። ዋጋ የተከፈለለት ህይወት ነው። አጉል ጴንጤነት አይደለም። አጉል አክራሪነት አይደለም። የወደዳችሁን ደስ ማሰኘት አትፈልጉም? የምትወዱትን ማስደሰት አትፈልጉም? ቅድስና እግዚአብሔር ሆይ እወድሃለሁ፣ እግዚአብሔር ሆይ እሰጥልሃለሁ፣ እግዚአብሔር ሆይ እኖርልሃለሁ ማለት ነው። አድርግ አታድርግ አይደለም። ክርስቲያኖች ሲኖሩና ሳይኖሩ የምናደርገው አይደለም። በጓዳችንም ነው፣ በቤታችንም ነው፣ በስራ ቦታም ነው፣ በትምህርት ቤትም ነው። ሃሌሉያ! ክቡር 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 ነኝ በሉ እስቲ። ክቡር፣ የከበረ ደም የፈሰሰልን፣ ሃሌሉያ። ፈጣሪ ዋጋን ከፍሎ ፍጡር ሆኖ የሞተልን ወገኖች ነን። ወገኖቼ አይንገራችሁ፣ ዓለም አትሸንግላችሁ። እንደው ቀርቶብኝ ይሆን የምትሉት ነገር አይኖር። ኢየሱስ ከበቂ በላይ ነው። በቂ ከበቂ በላይ ነው። በቂ ከበቂ በላይ ነው። ተከትየው ያጣሁት ነገር የለም። ተከትለነው እንደው እንደው ቀረብን የምንለው ነገር የለም። የአንድና የመጀመሪያ ምርጫችን ይሁን። ሃሌሉያ። ነፍሴ ያጸደቀች የፈቃዴ ምርጫ እያለ ሲዘምር ያ ወንድም በጣም ደስ ይለኛል። ነፍሳችሁ አጽድቃው ነው የምትከተሉት ወይስ ተከተሉ ተብላችሁ? ቆመን እንጸልያለን። ነፍሴ ያጸደቀ የፈቃዴ ምርጫ ነህ እንላለን። ሃሌሉያ።